ሰበር መረጃ ተሰምቷል። ስለ ድምፃዊ ወንደሰን መኮንን ወይም ወንዲማክ አዲስና ያልተጠበቀ መረጃ ተሰምቷል። ወንዲማክ ወይም ወንደሰን መኮንን በኢትዮጵያ ከቅርብ ጊዜ ወዲህ ብቅ ያሉና ብዙ ተስፋ ከተጣለባቸው አንጋፋ ወጣት ድምፃውያን መካከል አንዱ ነው። ድምፃዊ ወንዲማክ ወይም ወንደሰን መኮንን ከዚህ ቀደም በበርካታ ተወዳጅ በሆኑ ነጠላ ዜማዎችም ይታወቃል። በተለያዩ የሀገራችን ቋንቋዎችም የተጫወታቸው ነጠላ ዜማዎች በእጅጉ የሚወደዱ ናቸው። ሆኖም በዛሬው ዕለት ስለ ድምፃዊ ወንዲማክ ወይም ወንደሰን መኮንን አዲስና ያልተጠበቀ መረጃ ተሰምቷል። ይህ መረጃ ምን ይሆን? ዝርዝር ጉዳዩን በስፋት እናስደምጣችኋለን። በሌላኛው መረጃችን በትግራይ ክልል ሁለት ከፍተኛ የመንግስት ባለስልጣናት በጋራ የስራ መልቀቂያ ደብዳቤ ማስገባታቸው ተገለጸ። ትግራይ ክልል ከባለፈው ከመንግስት ጋር ከነበረው ደም አፋሳሽ ጦርነት ወዲህ ክልሉ ወደ ሰላም እየተመለሰ ያለ ቢሆንም ነገር ግን በክልሉ በርካታ ወንጀሎች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። የሴት ልጆች እገታና ግድያ እንዲሁም ዘረፋዎች በከፍተኛ ሁኔታ በክልሉ ውስጥ ተባብሰዋል። ይህንንም አስመልክቶ ከሰሞኑ በክልሉ የተለያዩ ሰላማዊ ሰልፎች እየተደረጉም ይገኛሉ። በዛሬው ዕለት ግን ከትግራይ ክልል እጅግ አስደንጋጭ መረጃ ተሰምቷል። በክልሉ የሚገኙ ሁለት ከፍተኛ የመንግስት ባለስልጣናት የስራ መልቀቂያ ደብዳቤ ማስገባታቸውም ተገልጿል። እነዚህ ባለስልጣናት እነማን ናቸው? ዝርዝር ጉዳዩን በስፋት ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን የኢትዮጵያ መንግስት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ መከሰሱ ተገልጿል። ለመሆኑ የኢትዮጵያ መንግስት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ የተከሰሰበት ጉዳይ ምንድነው? ዜናውን በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያለን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩም። ወደ ቀዳሚው መረጃችን ስናመራም የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በጋራ የስራ መልቀቂያ ደብዳቤ ማስገባታቸው ተገልጿል። ስራ መልቀቂያውን ያስገቡት በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸው፣ ያስቀመጥናቸው አቅጣጫዎች ለማሳካት የሚያስችል ሁኔታ ማግኘት ስላልቻልን ነው ብለዋል። ሰኞ ሰኔ 17 2016 ዓ.ም የተጻፈው የስራ መልቀቂያ ደብዳቤ በበርካታ የማህበራዊ የትስስር ገጾች በስፋት እየተሰራጨም ይገኛል። የመረጃ ምንጫችን ለክልሉ ጊዜያዊ አስተዳደር ፕሬዝዳንት የተጻፈው የስራ መልቀቂያ ደብዳቤ ትክክለኛ መሆኑ የከፍተኛ ፍርድ ቤት የፕሮቶኮል ሹምን በመጠየቅም አረጋግጧል። የከፍተኛ ፍርድ ቤቱ ፕሬዝዳንትና ምክትላቸው ከደም አፋሳሹ ጦርነት በኋላ በክልሉ በተቋቋመው ጊዜያዊ አስተዳደር መሾማቸውን የገለጸው የፕሮቶኮል ሹሙ የስራ መልቀቂያ ደብዳቤ ጥያቄው የቀረበላቸው የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ለጥያቄው ገና መልስ አልሰጡም ብሏል። የከፍተኛ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃነ ገብረ ተክለና ምክትላቸው ገብረ አምላክ የብዮ በላይ ባቀረቡት ስራ መልቀቂያ ደብዳቤ በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸውና ያስቀመጥናቸው አቅጣጫዎች ለማሳካት የሚያስችል ምቹ ሁኔታ ማግኘት አልቻልንም። በአጠቃላይ የፍትህና የዳኝነት የአስተዳደር ስርዓት እያጋጠሙን ያሉ ያልተሻገርናቸው ችግሮችና ማነቆዎች ለመቀነስ በሌላ መንገድ የበኩላችንን እንደምንወጣ በመተማመን ፍላጎታችን ስራችንን ለመልቀቅ መወሰናችንን በትህትና ለማሳወቅ እንወዳለን። ያቀረብነው ጥያቄ ተቀባይነት አግኝቶ አስፈላጊው የማስተካከያ እርምጃ እስከሚወሰድ በስራ ገበታችን እንደምንቆይ እናረጋግጣለን ብለዋል። ለ14 ዓመታት የወረዳ የዞንና የከፍተኛ ፍርድ ዳኛ በመሆን አገልግለው ከወራት በፊት ከከፍተኛ ፍርድ ቤት የስራ ገበታቸው የለቀቁ አወት ልጅ አለም የተባሉ የህግ ምሁር በቅርቡ ቲፒኤም ለተባለ ሚዲያ በሰጡት ቃለ መጠይቅ መንግስታዊ ፍርድ ቤቱ ጠንካራና ነፃ አይደለም፣ ነፃና ጠንካራ የዳኝነት አካል የለም ያሉ ሲሆን ከፕሪቶሪያው የሰላም ስምምነት በኋላ ብቻ እሳቸውን ጨምሮ ከ50 በላይ ዳኞችና አቃቤ ሕጎች ስራ መልቀቃቸውን ተናግረዋል። አሁን ላይ ፕሬዝዳንቱና ምክትላቸው በአንድ ጊዜ የስራ መልቀቂያ ጥያቄ ማቅረባቸውን ተከትሎ በማህበራዊ የትስስር ገጾች ፖለቲከኞቹ አላሰራ ካሏቸው ስራ መልቀቅ መብታቸው ነው የሚሉና ክልሉ ከጦርነት ማግስት በማገገም ሂደት ላይ እያለ ይህ መሰል ተግባር ከምሁራን አይጠበቅም፣ መታገስና መታገል ነበረባቸው የሚሉ አስተያየቶች በመንሸራሸር ላይ ናቸው። ወደ ሌላኛው መረጃችን ስናመራም ስለ ድምፃዊ ወንዲማክ ወይም ወንደሰን መኮንን አዲስና ያልተጠበቀ መረጃ ተሰምቷል። ከዚህ ቀደም ባስደመጣቸው ከ15 የሚበልጡ ነጠላ ዜማዎቹ እጅግ ተወዳጅና ተመራጭ ለመሆን የቻለው ድምፃዊ ወንዲማክ ከሰሞኑ ይንጋልሽ የተሰኘ አዲስ የሙዚቃ አልበሙን እንካችሁ ብሎናል። አልበም ሳያወጡ በነጠላ ዜማዎች ብቻ እጅግ ተወዳጅና ዝነኛ ለመሆን ከቻለው ወጣት ድምፃውያን መካከል በግንባር ቀደምትነት የሚጠቀሰው ወንዲማክ በተሰኘው የመጀመሪያ ነጠላ ዜማው የሙዚቃውን ኢንዱስትሪ ከተቀላቀለ 9 ዓመታት የተቆጠሩ ሲሆን፣ ባለፉት ዓመታት ባስደመጣቸው ከ15 የሚሻገሩ ነጠላ ዜማዎቹም ሀገር ቤት አልፎ በመላ ዓለም ተወዳጅ፣ ተደማጭና ተመራጭ የመሆንን ክብር ተጎናጽፏል። ከሰሞኑ ወንዲማክ በተሰኘው የራሱ የ YouTube ቻናል በለቀቀውና ይንጋልሽ የተሰኘ መጠሪያ በሰጠው አዲስ አልበሙ በባለፉት 9 ዓመታት ስለ ሙዚቃ ምን ያህል እንደገባውና ሙያዊ እውቀትና ብቃቱ እንዴት እንደተመነደገ በግልጽ ስራዎቹ ይመሰክሩለታል። በዚሁ ይንጋልሽ አዲስ አልበሙ ከዚህ ቀደም በሌሎች ድምፃውያን ያልተዳሰሱ አዳዲስ ሀሳቦችን ያካተተ ሲሆን፣ በተለይም የአልበሙ መጠሪያ በሆነው ይንጋልሽ ዘፈኑ ጥልቅ የአገር ፍቅሩንና ከልብ የሆነ ምኞቱን ኪናዊ ለዛቸውን በጠበቁ መሳጭ ግጥምና ዜማዎቹ ውብ አድርጎ አሳይቶናል። ይንጋልሽ ብርሃን እንዳይጨልም በአንቺ ምድር ይብራልሽ፣ ክብርሽ ከዓለም ማማ ወጥቶ እንዲያድር፣ ሰማዩ ምን ቢያቅላላ ቢከብሽ እንደ ጥላ፣ ላይነጋ አይመሽ ቀኑ ይቅለልሽ መባከኑ፣ ጨረቃ ካንቺ ሪቃ ፀሐይም ተደብቃ፣ ነጎድጓድ ምን ብሰማ በርችልን ይንጋ እማማ፣ ከክብርሽ ከፍ በይ ለልጅሽ ተስፋ ነይ፣ ነግቶልሽ ከፍ በይ በዓለምሽ ደምቀሽ ታይ እያለ በሰላም እጦት ሳቢያ ቀኑ እየጨለመባት ላለችው ታላቋ ሀገራችን ወቅታዊ ሁኔታዋን በማሳየት የከበባት ጨለማ ተገፎ ብርሃን እንዲሆን ያለውን ጥልቅ መሻትና ምርቃቱን ኢትዮጵያ እናት ሀገሬ ይብራልሽ ይንጋልሽ ዛሬ ሲል ይገልጽላታል። ግጥምና ዜማውን ራሱ ወንድማክ ሰርቶት በቅንብሩ በረከት ተስፋ ዝጊ፣ በ mixing ና mastering ክሩቤል ተስፋዬ የተሳተፉበት ይህ ይንጋልሽ የተሰኘው ሙዚቃው ከጥልቅ የግጥም ሀሳብና የአገላለጽ ብቃቱ ጋር የወንድን የድምፅ ተሰጥኦና ችሎታም በግልጽ ይታይበታል። የዚህን እውነታንም ማንም ሰው ሙዚቃውን በመስማት ብቻ ሊገነዘብ ይችላል። ይህ ብቻ አይደለም። በወንዲማክ አዲስ ይንጋልሽ የሙዚቃ አልበም ውስጥ ሌሎችም ጥልቅ እይታውንና የአቀራረብ ብቃቱን የሚመሰክሩ ስራዎች ተደርድረው ይገኛሉ። አፍን ሞልቶ ሁሉም ሊያስብል በሚያስደፍር ሁኔታም ዘፈኖቹ በሁለንተናዊ መልኩ ጥንቅቅ ብለው የቀረቡ ናቸው። ፈረንጆቹ variety እንደሚሉት እያንዳንዳቸው ሙዚቃዎቹ የሚያተኩሩበት የግጥም ሀሳብና የታጀቡበት ስልተምት ወይም rhythm ደግሞ ራሳቸውን ችለው ከብዙ አድናቆት ጋር ብዙ ሊያባብሉ የሚችሉ ናቸው። በአልበሙ የተካተቱት 13ቱ ዘፈኖች ይንጋልሽ፣ እህቴ፣ ያመኛል፣ ባረገኝ፣ ተናፍቀሻል፣ በአባትሽ ሞላልኝ፣ ሳሚኝ፣ መልከኛ፣ ፍቅር ይልቃል፣ ከላይ፣ ማርትዬ፣ ሆይ ሆይታ ሁሉም በግጥም ሀሳብና ውብ ቃላት፣ በዜማ ልቀት፣ በቅንብር ብቃትና በተጫዋቹ ወይም በዘፋኙ የድምፅ ክህሎት አንጻር ስታዩ ዘመናችንን የሚመጥኑና ብቅት ጥንቅቅ ያለው በመሆናቸው በይንጋልሽ ስያሜ ውስጥ የቀረቡትን የሙሉ አልበሙን ዘፈኖች ሰምቶ ወንዲን አለማድነቅ አይቻልም በማለት ወንዲ ወንድማችን በርታልን፣ ስለሰጠንም ሁሉ እናመሰግናለን በማለት ጋዜጠኛና promoter አብርሃም ግዛው ይህንን ጽሁፍ በማህበራዊ ድረገጽ ላይ ማስፈሩን ተመልክተናል። ወደ ሌላኛው መረጃችን ስናመራ ሶማሊያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሰች። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ ሰኔ 17 2016 ዓ.ም ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡባከር ኡስማን የኢትዮጵያ ወታደሮችን ድንበር ጥሰው በመግባት የከሰሱት። ከአፍሪካ ህብረት ተልዕኮ ውጪ የሆኑት የኢትዮጵያ ወታደሮች ድንበር ከተሻገሩ በኋላም ከሶማሊያ የጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋል ብለዋል። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብለዋል። አምባሳደሩን በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስቴር በጉዳዩ ላይ እስካሁን ምንም አስተያየት አልሰጡም። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማሊኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብዱራህማን ሼክዬ ለቢቢሲ ሶማሊኛ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያዋ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 ዓ.ም መሆኑን ተናግረዋል። የኢትዮጵያ ወታደሮች ባለፈው ሳምንት ቅዳሜ የአልሸባብን ስጋት ለመከታተል ድንበር አቋርጠው ወደ ሂራን ክልል ከገቡ በኋላ በማግስቱ መውጣታቸውን ሮይተርስ የአካባቢውን ሽማግሌዎች አናግሮ ዘግቧል። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። የአፍሪካ ህብረት የሰላም አስከባሪ ልዑክ አሚሶም በአውሮፓውያኑ 2022 በአፍሪካ ህብረት የሽግግር ተልዕኮ ሲተካም ከብሩንዲ፣ ከኬንያና ከኡጋንዳ ጋር በመሆን ወታደሮቿ በሰላም ማስከበሩ ተግባር ቀጥለዋል። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙት 18,500 ያህሉ 5 ሺዎቹ ከሀገሪቱ እንዲወጡ ተደርገዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።